ስራው በሁሉም ዘርፍ ወደፊት እንዲቀጥል እግዚአብሔር የወጣትነትን ብርታት፣ ቅናትንና ድፍረትን ይፈልጋል። ስራው ወደፊት እንዲቀጥል እንዲረዱ ወጣቶችን መርጧቸዋል። በጠራ አእምሮ ማቀድና በደፋር እጆች መስራት ትኩስና ያልደከመ ጉልበት ይሻል። ወጣት ወንዶችና ሴቶች ያላቸውን ኃይል ሥራ ላይ በመዋል በተስተካከለ አስተሳሰብና ብርቱ ተግባር ለእርሱ ክብርና ለመሰሎቻቸው ደህንነትን ለማስገኘት የወጣትነት ብርታታቸውን ለእግዚአብሔር እንዲሰጡ ተጋብዘዋል። እግዚአብሔር ወጣቶችን ትጉህ አእምሮ ያላቸው፣ በከበረው ስፍራ ለተግባር የተዘጋጁና ኃላፊነትን ለመሸከም ገጣሚዎች እንዲሆኑ ይፈልጋል። እግዚአብሔር ያልረከሰ ልብ ያላቸውን፣ ብርቱና ደፋር የሆኑ፣ ከፊታቸው ያለውን ጦርነት እንደ ጀግና ወንድ ለመዋጋት የወሰኑ፣ በዚህ ድርጊታቸውም እግዚአብሔርን የሚያስከብሩና ሰብአዊ ዘርን የሚባርኩ ወንዶችን ይፈልጋል። ወጣቶች መጽሐፍ ቅዱስን ቢያጠኑ፣ ችኩል ፍላጎታቸውን መቆጣጠር ቢችሉና የፈጣሪያቸውንና የአዳኛቸውን ድምፅ ማዳመጥ ቢችሉ ኖሮ ከእግዚአብሔር ጋር ሰላም መፍጠር ብቻ ሳይሆን ራሳቸውን ከብረውና ከፍ ከፍ ብለው ያገኙት ነበር። ወጣት ወዳጄ ሆይ፣ ሊገመት ከሚችል በላይ ጠቀሜታ ላለው የእግዚአብሔር ቃል መመሪያ ራስህን መስጠት ላንተው የዘላለማዊ ሕይወት ጥቅም ነው። ብልህ እንድትሆን ከእግዚአብሔር መንፈስ ቁጥጥር ውጪ የሆነና ያልተገራ ሕይወትን መምራት ምን እንደሚሆን እንድታስብ አደፋፍርሃለሁ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። ሥጋዊ ምኞቱን ለማርካት የሚዘራ ከሥጋው ጥፋትን ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለምን ሕይወት ያጭዳል። ለነፍስ ብለህ፣ ሕይወትን ከጥፋት ለማዳን ራሱን ለሰጠ ለኢየሱስ ብለህ፣ በሕይወትህ ጅምር ላይ ቆመህ ኃላፊነቶችን፣ የተሰጡህን ዕድሎች፣ ልታደርጋቸው የምትችላቸውን ነገሮች በደንብ መዝን። እግዚአብሔር ከፍ ያለ መዳረሻን እንድትሞላ ዕድል ሰጥቶሃል። የምታሳድረው ተጽዕኖ ለእግዚአብሔር እውነት ሊናገር ይችል ይሆናል። በሰብአዊ ዘር ደህንነት ትልቅ ሥራ ውስጥ ከእግዚአብሔር ጋር አብረህ ሠራተኛ ልትሆን ትችላለህ።